ሰላም ጤና ይስጥልኝ ውድ ጅጅ ተከታታዮች፣ እንኳን ወደ ጅጅ ቲዩብ በደህና መጣችሁ። ዛሬ ይዤላችሁ የመጣሁት ስለ blind spot ነው። Blind spot ማለት ያሽከረከራችሁ እያለ መኪናዋን በስፖኪዮ እንደዚሁም ፊት ለፊት እያያችሁ በስፖኪዮ ለማየት በምትዞሩበት ጊዜ ታዩት የማትችሉት ወይም ደግሞ እዛ blind spot የሚባለው ቦታ ላይ መኪና ሊሆን ይችላል፣ ሞተር ሳይክል ሊሆን ይችላል፣ ካለ ልታዩት የማትችሉበት ቦታ ነው። ስለዚህ ይሄንን ቦታ እንዴት አድርጋችሁ ማየት ትችላላችሁ? እናንተስ የሌላ መኪናን blind spot እንዴት አድርጋችሁ ማወቅ ትችላላችሁ የሚለውን አሳያችኋለሁ። አብራችሁን ቆዩ። Blind spot የሚባለው በስፖኪዮ ልታዩት የማትችሉት እንደዚሁም ስፖኪዮ ልታዩ በምትዞሩበት ጊዜ ከጎን ላይ ያለ ልታዩት የማትችሉት ቦታ ነው። እዚህ ምስሉ ላይ እንደምትመለከቱት በቀይ የተቀባው ከጎንና ከጎን እንዳሉ ተሽከርካሪዎች አሉ። በቀይ የተቀባው ቦታ blind spot ይባላል። ይሄም ቦታ ለማየት ምንድነው ማድረግ ያለባችሁ? ዞራችሁ ነው፣ አንገታችሁን ዞር እያደረጋችሁ ይህም blind spot መመልከት አለባችሁ፣ ስፖኪዮ ካያችሁ በኋላ ማለት ነው። ነገር ግን አንገታችሁን ዞር በምታደርጉበት ጊዜ መሪም አብሮ እንዳይዞርባችሁ ሙሉ በሙሉ ሰውነታችሁ ባይዞር ይመረጣል። አንገታችሁን ብቻ ዞር አድርጋችሁ ይህም blind spot ላይ ያለ ተሽከርካሪ ሞተር ሳይክል ሊሆን ይችላል፣ መኪና ሊሆን ይችላል፣ በማየት ረድፍ ልትቀይሩ ወይም ደግሞ አቅጣጫ ለመቀየር ስትፈልጉ ይሄንን blind spot የሚባልን ቦታ በትክክል ማየት ያስፈልጋል ማለት ነው። ስለዚህ ለማየት ስትፈልጉ እዚህ ጋር እንደምትመለከቱት አንገታችሁን ዞር አድርጋችሁ መመልከት ትችላላችሁ። በስፖኪዮ የማይታይ ቦታ ነው። በውስጥ ስፖኪዮ ሊሆን ይችላል፣ በጎን ስፖኪዮም አንገታችሁን ካላዞራችሁ ይሄ blind spot የሚባል ቦታ ከእይታ ውጭ ነው ማለት ነው። ሌላ ይሄን blind spot ለማየት አንዳንድ መኪና ላይ blind spot mirror የሚባል መስተዋት አለች። ትንሽ መስተዋት አይታችሁ ከሆነ አንዳንድ መኪና ላይ ያቺ መስተዋት ይህንን blind spot ታሳያለች ማለት ነው። ስለዚህ መዞር አይጠበቅባቸውም ያቺ blind spot ካለች። በተለይ አደባባይ ላይ በምትወጡበት ጊዜ በተለይ ይህንን blind spot ቦታ በሚገባ ማየት መቻል አለባችሁ። ምክንያቱም ከጎን የሚመጣ መኪና አደባባዩን ለመዞር እየሞከረ እናንተ ከአደባባይ ለመውጣት እየሞከራችሁ መጥቶ ሊገጫችሁ ስለሚችል ይህንን blind spot በሚገባ ዞራችሁ አይታችሁ መሆን መቻል አለበት ማሽከርከር ያለባችሁ። ሌላው የሌላ ተሽከርካሪ blind spot መለየት ነው። በተለይ የትልልቅ ተሽከርካሪዎች blind spot የቱ ጋር ነው የሚለውን እዚህ ጋር እንደምትመለከቱት በደማቅ የተደረገው blind spot ነው። ከሹፌሩ ስር በተለይ ከቀኝ በኩል ያለው በብዛት በብዛት ሲኖትራክ ትንንሽ መኪኖችን ቪትስ ምናምን እየገጨ ይታያል መንገድ ላይ። ይሄ ምንድነው? ሹፌሩ ስለማይታየው ወይም ደግሞ ያ ቦታ blind spot ስለሆነ ነው። በስፖኪዮ ማየት አይችልም፣ እንደዚህም ሊቢል ማየት አይችልም። ከስር ከፊት ለፊት ላይ በብዛት ይገጫል። እዚህ ጋር እንደምትመለከቱት ይሄ እዚህ ጋር ግጭት እንደምትመለከቱት blind spot ላይ ስለሆነ ሹፌሩ ስላላየ ነው እዚህ ጋር የገጨው ማለት ነው። ስለዚህ እናንተ ይሄ እዚህ ቦታ ላይ ከሆናችሁ በጣም ጥንቃቄ ማድረግ አለባችሁ። እንዲሰማችሁ ክላክስ ማድረግ ወይም ደግሞ በአፋጣኝ ከዛ ቦታ ላይ አልፋችሁ መሄድ ይገባል ማለት ነው። ስለዚህ ይሄን blind spot አንደኛ ዞራችሁ በመመልከት በመስኮቱ እንደምትመለከቱት፣ ሁለተኛ blind spot mirror በመጠቀም ማየት ትችላላችሁ። እዚህ ጋር እንደምትመለከቱት አሁን በስፖኪዮ ወደ እየተመለከትኩ ነው። ምንም መኪና ወይም ሰው የለም። እንደዚሁም ስፖኪዮን ለማየት ስዞር እኔ የማየው ቪዲዮ ላይ እንደምትመለከቱት ነው። ነገር ግን እስኪ ዞር ብዬ ላሳያችሁ በ blind spot ኡ ቦታውን ማለት ነው። ሳሳያችሁ እንደምትመለከቱት ልጁ ቆሟል። መጀመሪያ በስፖኪዮ ሳየው አይታይም ነበር። ስለዚህ ልጁ የቆመው blind spot የሚባለው ቦታ ላይ ነው ማለት ነው። ስለዚህ በቀላሉ blind spot እንደዚህ ማየት ትችላላችሁ።
ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ለቻናል አዲስ የሆናችሁ subscribe በማድረግ እንደዚሁም የደወል ምልክቷን በመንካት ወደፊት የምለቃቸውን ጠቃሚ ቪዲዮዎች በቀላሉ ማግኘት ትችላላችሁ። ከዚህ በፊት የሰራኋቸውን ቪዲዮዎች ከታች description box ላይ አስቀምጬላችኋለሁ። ካላያችኋቸው ገብታችሁ እዩዋቸው። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ።